በመካከላችን ከጀርመን ውጪ የመጡ ሁለት እንግዶች አሉን። እነሱም ከስዊዘርላንድ ነው የመጡትና ይሄ በዓል እንዴት እያከበሩ ነው ወንድሞቻችን እህቶቻችን፣ እኛም ልምድ ይኖረናል እነሱም ልምድ ይኖራቸዋልና እስቲ እንያቸው እንጎበኛቸው ብሎ ነው የመጡና አጠር ያለ መልእክት ይኖራቸዋል። ለእነሱ ለአንዳቸው መድረክ ልስጥ።
እሺ፣ አመሰግናለሁ። የመጣሁት ከስዊዘርላንድ ነው። አጠር አድርጌ እንዴት እንደማቀርበው አላውቅም። በተቻለ መጠን አጠር ለማድረግ ልሞክር፣ ግን አስቸጋሪ ነው። የመጣሁት ወንድሜ መላኩ ፍራንክፈርት ላይ የምታደርጉት እንቅስቃሴ እጅግ በጣም ልብ የሚነካ ስለሆነ እዚህ group መሃል መገኘት ስላስደሰተኝ ነው። ከሁሉ በላይ እግዚአብሔር የመረጣችሁ የእውነት የዘመኑ ጀግኖች ናችሁ። ራሳችሁን ከእምነታችሁ ጋር ተግላችሁ ካልባሌ ርቃችሁ እዚህ ስለመጣችሁ ብቻ የኢትዮጵያ አምላክ እድሜና ጤና እንዲሰጥ እመኛለሁ ለእናንተ። ሌላው የለፋ ቢወደስ የሰራ ቢከበር ኧረ ማን ማን ይደርስብን ነበር ይላሉ አበው። ለእኔ በጦር ሜዳ ብቻ ሳይሆን በተግባር ገድል መክሮ ማርኮ ትግል ምን እንደሆን መራብ መጠማት ምን እንደሆን አሳይቶ ስልጣን ከያዙ በኋላም ደግሞ ሀገር መለወጥ ምን እንደሆን ያሳየኝ ታላቅ ሰው ዛሬ በሕይወት የሌለ ይሾመኛል ይሸልመኛል ብዬ ሳይሆን እውነት መመስከር ስላለብኝ ለታላቁ መሪ ለጠቅላይ ሚኒስትር መለስ ዜናዊ የአንድ ደቂቃ ሕሊና እንድናደርግ በትህትና ጠይቃችኋለሁ። እግዚአብሔር ያክብርልኝ። አመሰግናለሁ። ይህን ሳላረግ ብሄድ ስለሚያመኝ ብቻ ነው። ስዊዘርላንድ ውስጥ በርካታ ጊዜ የህዳሴ ግድብ ገቢ ማሰባሰቢያ ፕሮግራም በፕሮግራም መሪነት መርቻለሁ። መጀመሪያ የማደርገው ይህን ስለሆነ ነው። Lip service ለመስጠት አይደለም ወገኖቼ። እንደ ሰው የምግብ ማመላለሻ ቧንቧ ሆነን ማለፍ በጣም ነውር ነው። ተወለደና ሞተ፣ በቃ አብዛኛው ታሪክ የሰው ታሪኩ ይሄ ነው። እንደ ሰው ግን በሚያልፍ ዕድሜ የማያልፍ ስራ ሰርቶ ማለፍ ትልቅ ነገር ነው። ኢትዮጵያ የምትታወቀው ባገጠጠ አዝም በየሀገሩ ኢትዮጵያውያንን እንርዳ ሲባል ነው የምናውቀው። በአባቶቻችን ገድል ታሪክ የአክሱም ሐውልት፣ የላሊበላ ግንብ፣ የጎንደር ፋሲለደስ ታሪክ እየዘከርን እንኖራለን ወይስ አፈር በልተው አፈር ልሰው የሀብታም ልጅ ሆነው ኑሮን ተጠይፈው ሰባት ሆነው ጫካ ገብተው መጥተው ዛሬ ለውጥ እንዳሳዩ ታጋዮቹ የበኩላችንን እንሰራለን ወይ ነው ጥያቄ። እነዚህ ሰዎች ስልጣን ይዘውም ዛሬም አላረፉም። እውነት እንነጋገር ከተባለ ኢትዮጵያ የምትባለው ሀገር ፈርሳ ነው እየተሰራች ያለችው። Commitment ይጠይቃል ወገኖቼ። ግብጾቹ ከሊቅ እስከ ደቂቅ ከጳጳስ እስከ ሼኪ በአባይ ጉዳይ አንድ ሆነው God of the Nile ነው የሚሉት አባይን። አምላክ ለግብፅ የፈጠረልን ብለው ነው የሚያምኑት። ይህን ለውጠን ዛሬ ቅድም መላኩ ወንድሜ ከ4 ዓመት በፊት ነው ያየሁት ብሏል። እኔ ካቻምና አይቼዋለሁ። አታምኑም። ኢትዮጵያዊ በመሆኔ በጣም ነው የኮራሁት። Day and night ነው የሚሰራው። ቅድም አይታችኋል። ለመሄድ የምትፈልጉ ሰዎች ተመዝገቡ አላችሁ። እንዲሁ ማንም ሰው ዝም ብሎ ተንጠልጥሎ ሄዶ አየው። ቪዛ ይጠየቃል እዛ ለማየት። ዜጋ ለሀገሩ አስተዋጽኦ ያበረከተ ማንም መደዴ ሄዶ አየው። ግብጾቹ እንዲያብረው በአባይ ጉዳይ ላይ ቀን ተቀን ሲያስቡ እናንተ እዚህ መታችሁ መከራ ስታዩ የአቅማችሁን ስታረጉ የተረገሙት ደግሞ እዩዋቸው እዛ መረገም ነው ይሄ።
ፖለቲካ የራሱ ጉዳይ ነገ ያልቃል። ኢህአዴግ ነገ ሲሄድ አባይ ግድብን ጠቅሎ ይዞት አይሄድም። ዘላለማዊ ነው። የተሰራው መንገድ፣ የተሰራው ትምህርት ቤት ነገ ይሄ መንግስት ጠቅሎ ይዞት አይሄድም። ምናልባት መንገዱን የተማሩት አሜሪካ ያሉት ፕሮፌሰር ዶክተር፣ እኔ ከስም በፊት ባለ title አላምንም። መሀይም ስለሆንኩ እንደሆነ አላውቅም። ድንቁርና ለድፍረት፣ ፍቅረ ነዋይ ለክደት ነው የሚባለው። ደንቆሮ ሆኜ እንደሆነ አላውቅም። ድፍረት ግን የነሱ ፕሮፌሰርነት የነሱ ዶክተርነት ሀገር ለማፍረስ ነው የሚውለው። የግብጾቹ ፕሮፌሰሮች ግን ታሪክ እየሰሩ ነው ያሉት። ደግ አደረጉ ግብጾቹ። እኛም ልጆቿ አሏት የሞቱላት። አንዱም ፕሮፌሰር ነው። እኔ ፕሮፌሰር አልኳቸው። ምንድን ነው ልትነግሩን የምትፈልጉት? ወያኔ የፖለቲካ ትርፍ ሊያገኝበት ነው አሉ። እሰየው ያገኝበት ሰርቶ በዚህ ያስቀናል እንዴ? እጅግ የሚያስገርማችሁ የተሰራው መንገድ ቢያልቅ እሳቸው ናቸው BMW ከማርቸዲስ የሚነዱት። የኔ አባት እንደሆን ወደ አህያ ጥፍጥሬ ይሆናል የሚጭንበት። ሰው ምን ያስቀናል በዚህ? እንዴት አይነት ግንዛቤ፣ እንዴት አይነት አረዳድ ላይ እንዳለን ሊገባኝ አልቻለም። ይሄ መረገም ነው። ሌላው እንደምታውቁት ግብጾቹ ቡትሮስ ቡትሮስ ጋሊ በአንድ ወቅት የተባበሩት መንግስታት ዋና ጸሐፊ ነበሩ። ያን ጊዜ የተከሉት popularity ነው ዛሬም ከኛ ይልቅ ግብጾቹን ተደማጭ እያደረጋቸው ያለው። ምናልባት በኢትዮጵያ ታሪክ ውስጥ አክሊሉ ሀብተወልድ ሲጠቀሱ ኖረዋል። ከዛ በኋላ ልጅ እንዳልካቸው መኮንን ተሞክሯል። ከዛ በኋላ ምናልባት ኮሎኔል ጎሹ ወልዴ ተሞክሯል። ሁሉም ግን በዓለም አቀፍ መድረክ ላይ ቦታውን አላገኙም። ለመጀመሪያ ጊዜ ኢትዮጵያዊ ዶክተር ቴዎድሮስ አድሃኖም ከሶስቱ ውስጥ የመጀመሪያው ሰው ሆነዋል። አሁን ይሄም አንድ ድል ነው። I don't care ነገ ቢወድቁ፣ I don't care፣ እዚህ መድረሳቸው ራሱ it's a victory። ስለዚህ የመጨረሻው የምርጫ ቀን የፊታችን ማክሰኞ ነው። ጄኔቫ ላይ ሰላማዊ ሰልፍ ጠርተናል። እኛ ዶክተር ቴዎድሮስን በመደገፍ ቅድም እንዳልኳችሁ ነው። I'm sorry to say this፣ ባልለው ደስ ይለኝ ነበር። የተረገሙት ደግሞ ሰኞ ጠርተዋል። ስለዚህ መቼስ ተመክሮን ተፈጥሮን ተመክሮ አያድነው። ስለዛ አላንሳ። ግን ይሄ ኩራት የኔ ኩራት ነው። ነጮቹ IQ ዋቸው ጥቁሮቹ ደካማ ነው ብለው ለሚያናንቁን ሰዎች የቴዎድሮስ በዛ መመረጥ ክብርና ሞገሱ ሀገሬን እወዳለሁ ለምንል ኢትዮጵያውያን ሁሉ ነው። የቴዎድሮስ ማሸነፍ ሞገስ የሚሆነው ለኢትዮጵያ ብሎም ለአፍሪካ ነው። ስለዚህ የምትችሉና የሚመቻችሁ ሰዎች በዛን ዕለት ብትገኙልን ደስ ይለኛል። ሌላው አስገራሚው ነገር እዚህ የህዳሴ ግድብ ምክር ቤት በጣም ጠንካራዎች ናችሁ። እንቀናባችሁ ስለነበር ነው የመጣሁት። እኛም የዲያስፖራ ማህበር አለን እዛ። አሁን May 27 እንደዚህ አይነት ስድስተኛው ዓመት የሚታሰብበት ፕሮግራም አለን። September ላይ ደግሞ ራሱን የቻለ የ fundraising ፕሮግራም አለን። ይሄን ማየቴ ለእኔ ትልቅ experience ነው። በዚህ አጋጣሚ ግን የምዕራብ ጀርመን የህዳሴ ምክር ቤት አስተባባሪዎችን ከልብ አመሰግናለሁ። በተለይ መላኩ ወንድሜ ተምሳሌትነትህ ያኮራኛል። ህዳሴ ለኢትዮጵያ የሚል የውይይት ፎረም አለኝ። ያ የውይይት ፎረም መታሰቢያነቱ በድፍረት ነው የምለው ለእኔ ጀግናዬ ለጠቅላይ ሚኒስትር መለስ ዜናዊ መታሰቢያ ነው። የመለስን ስም መጥራት ባንዳ ሆዳም ምናምን ያሰኛል። የአንዳንዱ ሰው ሆድ ተንቀርዞ እዚህ ነው የደረሰው። እኔን ግን ሆዳም ይለኛል። Whatsoever it is ምንም ሊሉኝ ይችላሉ። መለስ is a hero for me። እያገነንኩ አይደለም። በተግባር ሀገር ለመለወጥ ይትጉና ብዙ ብዙ ማመሰገንኩ ደስ ባለኝ ነበር። አንደበት ከተግባር ጋር ሲዋሃድ ያየሁት እዛ ስለሆነ ነው። እኔ ተቃዋሚ ነበርኩ፣ በጣም ከፍተኛ ተቃዋሚ ነበርኩ። እውነቱን ለመናገር የአፍሪካ፣ የአውሮፓና የአውስትራሊያ የቅንጅት አስተባባሪ ነበርኩ። ብዬ ብዬ ሳይ እንደ ጅብ ኋላና ፊት ነው የሚሄዱት። ጎን ለጎን አይሄዱም፣ አይተማመኑም። በሉት ቅንጅትን እያልኩ። ስለዚህ በቃኝ ብዬ በነ መለስ ዜናዊ በነ ሀገር እየመሩ ያሉት ሰዎች ለውጥ አሸንፎኝ ተማርኬ ነው። ወድጄ አይደለም ኢህአዴግን የደገፍኩት፣ ተማርኬ ነው በተግባራቸው። ስለዚህ ወገኖቼ ሌላው እዚህ ውስጥ እጅግ የሚቀናበት የትግራይ ተወላጆች ማህበር ነው። በአጋጣሚ የማህበሩን ሊቀመንበር ዛሬ አግኝቼ ማነጋገሬ ነበር። ይሄ ጥንካሬያችሁ ከቴዎሪ አልፎ በተግባር የታገዘ ስለሆነ የሚቀናባችሁ መንፈሳዊ ቅናት የሚያስቀናባችሁ ነውና በተለይ ሊቀመንበሩን አቶ ሰለሞንን ከልብ አመሰግናለሁ። በዚህ አጋጣሚ በርቱ፣ ለሌላ ተግባር እንደምትነሳሱ ተስፋ አለኝ። የምቀኝነት ቅናት ነው እንጂ መጥፎ መንፈሳዊ ቅናት ለእድገት ስለሚጋብዝ በጣም ነው የምታኮሩት። ብቀናባችሁም እሱን አትከልክሉኝ። ለምን? ሰይጣናዊ ቅናት ስላልሆነ እና በዚሁ አበቃለሁ። ብናገር ብዙ ማለት የምችል ሰው ነኝ፣ ግን የሰዓት እላፊ አደጋው እዚሁ ስለደረሰ ላቁመው። ኢትዮጵያ ታፍራና ተከብራ ለዘላለም ትኖራለች። በዘመናችን ከዚህ የበለጠ ባንዳነት የለም። ልቦና ይስጣቸው። አመሰግናለሁ።